እውነት ከተሰበሰበለት፣ እውነት አምኖ ያስገባ ካለ፣ በእነዚህ ተሳዳቢዎች እና አጭበርባሪዎች ያስገባ ሰው ካለ ብሩን ይዞ ጠፋ፣ አለቀ።
ኧረ ወይን እንውሰድ። Let's go.
ሀቢባ ቀላል ሰው እንዳትመስላችሁ። ከእያንዳንዱ ሃይማኖት አባት አባል አላት እና ሰራዊት ካላስደራጀን ነው በስተቀር አንችላትም ብቻችንን፣ ቀላል ሰው እንዳትመስላችሁ ብለው ሲያምኑ እጅ ሲሰጡ፣ ሌላ ቪዲዮ ደግሞ የሀቢባ መሳቂያ እንዳንሆን ረፉ፣ ሀቢባ እንዳትስቅብን ሲባባሉ አይቼ እንደ እብድ ነው ከት ብዬ ሳኩት። ጭራሽ ከእያንዳንዱ ሃይማኖት አባት አባልም አለኝ። ምን አይነት ባለስልጣን ነኝ እኔ? ጉድ ጉድ ጉድ! የሌለኝ ነገር የለም። ምንም ነገር ከተባለ የሀቢባ እጅ አለበት። ግድ የላችሁም።
Guys, let's go። አንድ ሰው አንድ አበባ ያልሰጠ አንድ ሰው።
ጉዳዩ ጥሩ ሲሆን መጥፎ ሲሆን እኔ እጅ ያለበት። ምን ጉድ ነኝ እናንተ? ምን ጉድ ነኝ እኔ?
አስደሳች ዜና ይዤላችሁ መጥቻለሁ። ዛሬ የመጣሁት በሁለት ነገር ነው። አንደኛ በአባይ ግድባችን እንግዲህ ጳጉሜ 5 ምርቃኑ ተዘጋጅቷል ማለት ነው። በዚህ ሁላ ብዙ ሰዎች መስዋዕት ከፍላችኋል። ብዙ ብዙ ያልተነገረላችሁ እንግዲህ ተጋብዛችኋል ማለት ነው። ከዛ ቦታ ላይ ሄዳችሁ ብታስመርቁ የበለጠ ደስታ ይኖራል። ሁለተኛው ደግሞ ሀቢባ እንግዲህ ሰሞኑን በነበረው አንዲት ባለትዳሮች ብር እንትን 200,000 ብር ጠየቀኝ። ሲጠይቀኝ እኔ ስመጣ ነው እንጂ እኔ እንደዚህ አይነት ብር እየተሰጠ ጓደኞቼ ተበልተዋል እና እንደዛ ማድረግ አልችልም ብዬ በዛ ምክንያት ተለያየን እኔ ብላ ተናግራ ነበረች። በሀቢባ ሳይሆን ዝም ብላ ለራሷ ነው እንትን ያለሽ። ሀቢባ ያገኘሻት በኋላ ነው እና እቺ የእኔ ቅጥቅጥ መሆን አለባት፣ ገንዘቧን ተበልታ መታ ስላላለቀሰሽ እኔ 50,000 ብር ወይም አንበሳ እሸልማታለሁ ብላ ወደ ቤቷ በቲክቶክ ሰፈር ይዛት መታ ነበረሽ። እንግዲህ ትዳሩ ፍቹ የተስተናገደው በፊት እሷ እንደዚህ ብሎ ሲጠይቀኝ አልሰጥም አልኩት። ከዛም በኋላ ፍች ጠየቀኝ ብላ ሂጄ ተፋታዊ ከ8 ወር በፊት ብላ ነበር የተናገረሽው ማለት ነው። እና በዚህ አጋጣሚ እንግዲህ በዛም የኔ ቅጥቅጥ ናት ብላ ቤት አግብታ የኔን ተምራለሽ ከኔ እንትን ብለሻል፣ እንዴት እንደዚህ ያደረግሽ ትላት። ለአንቺ የሚመጡ ባለታሪኮች ልክ እንደኔ ናቸው። እነሱ ለየት የሚያደርገን እነሱ ተበልተው ነው የመጡ። እኔ ግን ገና ሲጠይቀኝ እየደጋገመ ስለ ገንዘብ ሲያወሳ ይጠጣል ምን ይላል ብላ ነበር የተናገረሽው ማለት ነው። በዛ 50,000 ብር ሸለመሽ ብለው በብሔርም በሃይማኖትም በበቃ ባልሆነ ነገር ይዘው ጠምደውባት ነበረና በዚህ አጋጣሚ እውነትን ይዛችሁ ስትከራከሩ አላህ ስብሓን ወተዓላ ሳይውል ሳያድር ምላሹን ይሰጣል ማለት ነው። እና ብዙ ሰዎች ቲክቶከሮች ትላልቅ ተሰሚ ነው የሚባል ጥምዝዝ አድርገው የሃይማኖት አባት ብለው በሃይማኖት የኢትዮጵያን ኦርቶዶክስ አዋርዳለሽ በእንትን የተጋቡትን በምንድን ነው የሚባለው የተጋቡትን እሷ 50,000 ብር ሰጥታ ትዳሯን አስፈትታለሽ፣ ይሄ ንቀት ነው ብለው እንግዲህ ብዙ ውርጅብኝ እንትን ብለው ልጅቱን ይቅርታ እንድጠይቅ ይዘዋት መጥተው ነበር። ከዛ ላይ የይቅርታ አጠያየቋ እሷን የፍች ተፋትተሻል ብዬ አይደለም እንትን ያልኩላት የብሬ የሰጠዋት ሽልማት ሳት እንትን ፍቹ መቼ እንደተፈታ ምናምን ራሱ አልጠየኩም። ገንዘብ ጠየቀኝ፣ ያንን አልሰጥህም አልኩት። በዛ አልሰጥህም ስለው ተለያየን። ከተለያየን ቆይተናል። በሽማግሌ አስጠይቄዋለሁ፣ በቤተሰብ አስጠይቄዋለሁ። ግን እሱ መጠጣት ብቻ ነው እንጂ ሌላ ነገር የለውም ብላ ስለ ገንዘቡ ስላልተበላሽ እንደ ሌሎቹ ተበልተሽ መተሽ ስላለለቀሽ የኔን ተማሪ ስለሆንሽ 50,000 ብር በአካውንትሽ እልክልሻለሁ፣ አለዛ አንበሳውን በዚህ እልክልሻለሁ ብላ በነበረሽው እነሱ ጠምዘው ትዳር አፋታለሽ ብለው ብዙ ናቸው እንግዲህ ብዙ ሰዎች ተሰብስበው ምናምን። በዚህ አጋጣሚ እንግዲህ ወይዘሮ ሀቢባ የሃይማኖት አባቶች መጥተው በሽምግልና ሽምግልና እንዲያውም ከክልል ጋር ከዚህ ከብሔር ጋር አያይዘው በእናንተ ሀገር ሽምግልና እንትን አይልም ብላ ተናግራለች ብለው ያልተባለውን ይዘው መጥተው፣ በነገራችን ላይ እኔ ሀቢባን ልንገራችሁ እስካሁን ድረስ ሳያት በዘር በሃይማኖት ተጠግታ በብሔር ተጠግታ ስትሳደብም አይቼ አላቅም። የሄዱትን በግልጽ ትጠይቃለሽ። ማንም ይሄድ ማንም ይሄድ የምታደርገውን ታደርጋለሽ፣ መጥፎም ሆነ ምንም። ግን በብሔርና በሃይማኖት ተጠግታ ስትናገር የከሌ ብሔር የከሌ ብሔር ብላ ስትናገር እኔ ሰምቼ አላውቅም።
ሁል ጊዜ የምከታተላት ናት ማለት ነው። እውነትን እውነት ማለት ጥሩ ነው። እነሱ የተናደደው ጆከር የተናደደበት ምክንያት ብዙ እይታ አላት፣ ተሰሚ ናት። አማራ ክልል ላይ ያን ሁላ ጦርነት ጭፍጨፋ ሲሆን ድምፅ አልሆነሽም ብሎ በግልጽ አለመምጣቱ ነው እንጂ እንደዛ መሰለኝ። እሱ ግን ያለው አማራ ሽምግልና የለውም፣ ለይቶ እንዲያውም አቋሽሸዋለሽ፣ በሽምግልና አያምንም ብላለሽ ብሎ ነው ይዞት የመጣ ማለት ነው። እና ግን እውነት እውነት ናት። ብዙ እውነትን ያወቃታሽ እንትን ሲላት ነበር። እንግዲህ 20,000 ምናምን ሰው ባለበት መታ ይቅርታ ጠይቂ ተብላ የይቅርታ አጠያየቁ ትንሽ ግራ የሚያጋባ ነበር ማለት ነው። እኔ ራሱ ይቅርታ እኔ ጥፋት ነው ካላችሁ ሳትበላ ገንዘቧን አልተበላሽም አልሰጥም ብላለሽ አልሰጥም ቢላት ፍች ጠየቀ። ፍቹ እንግዲህ የቆየ ነው፣ አልሰጥም ያለሽውም የቆየ ነው፣ ወራት ያለፈ ነው። እንደዛ ብላለሽ ሲባል እንኳንም ያልተበላሽ እንደ ሌሎቹ ተበልታ እያለቀሰሽ እርዳታ እንኳን ያልመጣሽ ብዬ በዛ እንጂ ስለ ትዳራቸው ስለ ፍች በተክሊል ወይም እንደምትሉት በስጋና በደሙ የሚለውን አላይ እኔ አልሰማሁም፣ እሷንም አላገኘኋትም። ለሽልማት ብቻ ነው ከቤት የመጣሽው እንጂ መቼ ተፋቱ መቼ እንትን አሉ የሚለውን እኔ እንትን አላልኩም። ትዳር አላፋተውም። በዚህ ከሆነ ይሄ ገንዘብ መስጠት የገንዘብሽን አልተበላሽም ብዬ መስጠት የስህተት ከሆነ ይቅርታ ማለት ይልቅ ሁሉንም እንትን ስላሏት እሷም አክብራ እስከመጣሽ ድረስ የማርያምን ፎቶ ይዘው እኔ ሀቢባ እያሉ እንግዲህ ሲጫወቱባት ነበር። እሷ መሀል ላይ ራሱ እኔ እኮ ፍቻ አላፋታውም ብላ ስትናገር ነበርና በጣም ነበር የሳቅኩኝ። አባቴ እኔ እኮ ፍቻ አላፋታውም፣ እኔ እኮ ፍቻ አይደለም ስለ ገንዘብሽን ተበልተሽ ወንድ ስላልበላሽ ብዬ ነው እንጂ የሸለምኳት እኮ ፍች የለም እኮ እኔ ስለ ፍች የለሁበትም ብላ መሀል ላይ እያዝ አድርጋ ሀቢባ በፈጣሪ በቃ ነገሩን ቀዝቀዝ እናድርገው በግዴታ ይቅርታ እንድጠይቅ ውጥር አድርገው ይዘው ከዛም በኋላ እኔ የአባቶችን የሃይማኖት አባቶችን ነው እንጂ እንትን ብዬ የመጣሁ እናንተን አንድም ግለሰብ ከታች እንዲናገር አልፈልግም፣ ቤትህን አስከብር ብላ ለባለቤትየው ተናግራ ነበረች። ሁሉም እየገባ እንትን ሊል ነበርና በዛ እንግዲህ እንደዛ ብላ ይቅርታዋን ጠይቃ ሄዳ ነበረች። ብዙ ሰው ተናዷል። እንደዛ በቃ የይቅርታ አጠያየቃቸው እንደዚህ በይ እንደዚህ በይ በማለቷ ማለት ነው እንደ መሀላ ነገር። ከዛም በኋላ ግን ሳይውል ሳያድር የዛን ቀኑ ማታ እነሱ በእነሱ ወሽመጣቸው አንዱን ወሽመጥ የተቆረጠ ሰው ልንጠግም ብለው ብር ሰብስበው ባጃጁን እኛ እንገዛልሃለን ብለው ሲሰበስቡ የነበሩ ሰዎች ያነ ሰው ብሩ ከተላከለት ወጣ እልም አለ ማለት ነው፣ ጠፋ። ከዚህ ላይ ሁለት ሶስት ጊዜ ነው ጆከር የተናገረ። ብሩን 50,000 ብር የሰጠሽን ለእሷ አዙረሽ መልሽላት፣ የእሷ ገንዘብ ምንም አይደለም፣ ወርውሪላት ካፍንጫዋ ላይ ለመቅዶኒያ ምናምን ሲባል እንደ አይሆንም ለእሷ ስጫት ብሎ ነበር ማለት ነው። ልጅቱ ምሽ እሰጣለሁ ብላ ነበረች። ለሀቢባ ተመለሰ፣ ሌላ ቦታ ገባ፣ ሰጥታለች። ስጦታ ነው ስጦታ ነው ሲጀመር። ልጅቱም ሀቢባ እኔ ከዛ በፊት አላቃትም፣ በዚህ ነገር ነው እንትን ያለሽ እንጂ ከዛ በፊት ተነጋግረን አናውቅም፣ ስለፍቹ የምታውቀው ነገር የለም ብላ ተናግራ ነበረች። እና ጆከር ግን እንደዛ እያለ ነበረ እንትን ሲል የነበረው። መጨረሻ ላይ ግን ራሳቸውን አጠቃላይ 20,000 ደጋፊ የነበረውን ወሽመጣቸውን ቆርጦ ያነ ሰውዬ ወደ ቤቱ ሄዷል ማለት ነው። ስልኩንም አጥፍቶ የገባ ብሩንም ይህን ያህል ገብቶ አልደረሰ እኮ ደርሶና ሲባል ሽምጥጥ አድርጎ ይህችን ታህል ብር ነው የገባሽ እንጂ አልገባልኝም ብሎ ወሽመጦቻቸውን እንዳለ ቁምጥ አድርጓቸዋል ማለት ነው። ሁለት ጊዜ ወሽመጥ ተቆረጠ ስትል የነበረሽ የውሃ ሚዲያ ላይ ማነው እግረኛው ሚዲያ ላይ አሁን 20,000 ሰው በአንድ ላይ ወሽመጡ ተቆረጠ። በዚህ አጋጣሚ ማን ነው የሚባል ልጅ አለ። እሱም በጣም ሽንጡን ገትሮ ነበር ሲከራከር የነበረ ለሀቢባ እንደዚህ ያደርጋለሽ ብሎ ማለት ነው። ከዚህ መሀል እንግዲህ የተፈጠረውን ልንገራችሁ። እንደዛ ተደረገ። ከዛም በኋላ ለሀቢባ ብሩን እንዳሰጫት ማለት ጀመሩ ማለት ነው። እንግዲህ በዛ ብርን ለመጠጋገን ፈልገው ነው መሰል። ለሀቢባ ብሩን እንዳሰጫት ያዥ፣ ይህንም አሁንም ሰውየውን አሳፍናብናለሽ፣ እሷ የብልጽግና ካድሬ ስለሆነሽ አንተን ብላብናለሽ፣ አሳፍነዋለሽ እሷ ናቴ ብሎ አሁንም ደግሞ ተጠምዞ መጣ ማለት ነው። እና ደስ የሚለው እኛ የሀቢባ መሳቂያ ከሆን ሀቢባ በቃ ሳቀሽብን፣ ተጫወተብን፣ ገደለን፣ ድራማ እየሰራ ብለው ራስ በራሳቸው መጀመሪያ ሀቢባ ላይ የተሰቀሉት ሰዎች እነሱ በእነሱ ተጣልተው ቁጭ። የእውነት ትልቅ ፈገግ ቢያደርግ ድራማ ነው ማለት ነው። እና ከዛ ይሄ ሰው እንግዲህ በፍለጋ ሀቢባ ሸፍና እንትን ብለዋለሽ፣ ያን ደግሞ አስታራቂው ነው የመጣው ደግሞ ገንዘብ ሲያይሱ ነው አግቶት ያለ ብለው ሲፈላሰሙ ሲፈላሰሙ ሁለቱም ከ social media ጠፍተዋል ማለት ነው። ከዛ መጨረሻ ላይ ተገኝተዋል። ሲገኝ ግን እሱ የተጠየቀውን ብር እኛማ ደንግጠን ነበረ ይዘው ነው ብለን ታግተ ሲሉት እኔ ወደ ቤት ተመልሻለሁ፣ ስለ ማስታወቂያ ስራ ማስታወቂያ ስራ ላሰራህ ነው ብለዋል ብሎ ስለ ማስታወቂያ ነው እንደኛ እኮ ይሄን ያህል ብር ልከንልሃል ገብቶልሃል፣ ከኔ ይሄን ያህል ብር ሰብስቦ ልኮልሃል ሲለው አይ የገባው ይሄ ነው እንጂ ሌላ ብር አልገባም ብሎ ሽምጥጥ። የዛን ጊዜ በቃ የእውነትም ወሽመጣቸው ተበጠሰ ማለት ነው። ለወንድ አለንልህ ብለው እንትን ሲሉ የነበር አንድ ቀን ሁለት ቀን ሳያድር የሀቢባ እውነት ተጋለጸ እላችኋለሁ። እንደዚህ አይነት መከራና ስቃይ ይሰውራችሁ፣ አላህ ይጠብቃችሁ። ዝም ብሎ ሰውን መዞለም ከባድ ነው። ጥላቻ ስላለብን ብቻ በሆነ ነገር ጠምዘን ያንን ከዛ ውስጥ ለማስገባት የምናደርገው ነገር አንዳንድ ጊዜ ጥላቻችን ልክ ቢኖረው ጥሩ ነው። የእውነት እኔ በጣም አዘንኩ። የሰው ጥላቻ ልክ እንዴት አይነት እንደሆነ ማለት ነው። እና እንግዲህ ሀቢባ በዚህ መልኩ ሀቋ እውነቷ ወጥቶላታል። ሳይውል ሳያድር ራስ በራሳቸው ድራማ እየተሰራብን ነው ብለው መጡ እላችኋለሁ። ለመናገርም አፍረዋል። አሁንም ገና ናቸው። ሰውየውም ገብቶ ከመጠጡ ይኑር አይኑር እነሱ ቪዲዮ ላይ ገብተው እየለፈለፉ እሱ መልስ አይሰጣቸውም። ተንጋሎ ተኝቶ በጣም ተናደዋል ማለት ነው። ማይመለስ ነገር እንግዲህ በአካውንቱ 10 ሆነ 500 ምናምን እንደገባ ተናግሯል። ሌላውን ነው የካደባቸው እንጂ ብር ተረድቷል። በዚህ አጋጣሚ ብር ተረድቷል። እንግዲህ ሁላችሁም ንቁ ማለት ነው። ልጅቱም እኔ ማውቀው ነገር የለኝም፣ እኔ ከእሱ ጋር አንነጋገርም፣ ምስት አይደለሽ አልሆነ ምስት በሆንም አልተነጋገርንም፣ አልተደዋወልንም፣ የት እንዳለ ማውቀው ነገር የለም ብላ ዘግታ ነበረች ማለት ነው። ድራማ የምትሰሩብን ለምንድን ነው? ከሌ ይምጣ የምትሉትም ለሀቢባ መሳቂያ እንሆን እንዴ? ምንድን ነው የምንስቀው? አሁንም ሀቢባ ናት ያስያዘሽው። እንዲያውም ብሩን 50,000 ብሩን እንዳትመልሽላት። እውነት በስሜት የሚወራ ነገር ግን ምን አይነት ውርዴት ነው! በጣም ነው የሚያስጠላና እንግዲህ ሀቢባ ደግሞ ሽቲ አዛለሽ ማለት ነው። ለእነዚህ ሰዎች ሽቲ ታዞላቸዋል ከነጁ አቶ ማነው ደግሞ እንትን ማስጠንቀቂያ ሲሰጥ ነበር። ብቻ አብሮ ገብቶ እንትን ለሚላቸውና ወንዶች ናችሁ ቆስጠን በሉ፣ ከሴት ጋር እንደዚህ መታችሁ አትጨቃጨቁ፣ አትነታረኩ፣ ወንድ ልጅ ኮስተር ነው የሚል አለበለዚያ ሽቲ እንገዛላችኋለን ብላ እንግዲህ ሀቢባ ተናግራለች ማለት ነው። ሀቢባ በዚህ አጋጣሚ ደስ የምትል እኔ የምለው ማለት እንትን አትፈራም። እንደዚህ ሰው ለን እንግዲህ ከዛ ሰው መሀል 20,000 ምናምን 20 በበላይ ሆኗል። በኋላ ከዛ መሀል ላይ ይቅርታ ጠይቂ ብለው ሲታገሏት እሷ ግን እሺ ብላ ነው ሃይማኖት አባቶች ሰላማከብር ክብር ስላለኝ ብላ ይቅርታ የጠየቀች ማለት ነው። እና ውድ ቤተሰቦች ሀቅ ጋር እውነትን ይዛችሁ ስትመጡ አላህ እውነቱን ያወጣላችኋል ሳይውል ሳያድርና ብዙ የመዳም ቅመሞች ደግሞ ሀቢባዬ ለእኔም ጸልይልኝ ያንቺ እውነት ሳይውል ሳያድር እነሱ ወሽመጣቸው ተቆረጠ፣ እውነት እንደዚህ ነው አይዞሽ እየተባለሽ በግጥምም በምንም ስንትን ስትባል ነበር። በአንዳንድ ነገሮች የማይደገፉ ነገሮች ቢኖሩም ግን ሀቢባ እኔ እስካወቅኳት ድረስ የአንዱን ብሔር ከፍ ዝቅ ስታደርግ ምን ስታደርግ አይቻላቅም። ድምፅ ያልሆንሽ የሚባል ደግሞ የእሷ ድምፅ ሆነ አልሆነ ሁሉም ሰው ቢንጫጫ ምን ቢል ምንም የተሰማ ነገር የለም። በነገራችን ላይ ለዛ ነው አብዛኛውን ድምፅ አልሆነሽም እንደዚህ አላለሽም ለማለት ሞክረው ግን ቀጥታ ያንን ሳይሆን ሌላ ነገር አድርገው አምጥተው እሷን ለመበቀል ሞክረው ነበር፣ አልተቻለም። እንግዲህ የሃይማኖት አባት ናቸው የመጡት ኦርቶዶክስን ወክለን የመጣን ብለው ከዛ ላይ ያደረጉት ነገር ራሳቸው ተዋርደው ነው የሄዱ ማለት ነው። እሷ እሱን ኦርቶዶክስ ሃይማኖትን ነክቼ ከሆነ ብላ ይቅርታ ልጠይቅ ስትመጣ የበለጠ ደግሞ እነሱ ሰዎች መጡን ሰባብረውት ቆራርጠውት ሄዱ ማለት ነው። እና አንዳንድ ጊዜ የምንናገራቸውን ነገሮች አይተን ቀስ ብለን እንትን ማለት ጥሩ ነው።
እንግዲህ ውድ ቤተሰቦች share like አድርጉ፣ ሀሳብ አስተያየታችሁን በ comment አስቀምጡ። አባያችን ጳጉሜ 5 የምርቃኑ ጊዜ ነው ተብሏል። እንግዲህ ቦንድ ያወጣችሁ እኔ እንኳን አንዲት ጊዜ ብቻ ነው ቦንድ ያወጣውኝ እና እናንተ ያወጣችሁ እንግዲህ አባያችን ቤተሰቦች አሉበት። በነገራችን ላይ እኔ ግን አንድ ጊዜ በኤምባሲ በጅዳ ኤምባሲ እንትን አንድ ጊዜ እንትን ብያለሁ ማለት ነው። እና አባይ የሁሉም ነው፣ የኢትዮጵያዊ ሁሉም በሀሳብም በገንዘብም በስራም ሁሉም የታገለበት ነው። በዚህ አጋጣሚ ኢንጂነር ስመኘው የእሱ ግንብ የእሱ እንትንም ሀዛ ላይ መኖር አለበት። እሱ ደሙንም ሁሉንም ያፈሰሰበት የእሱ ደም ነው ብዬ አስባለሁ። ብዙ እሱ ጋር አብረው የሚሰሩት ባለስልጣን ብቻ መመስገን የለበትም። ከዛ ውስጥ ያንን ውላ ትግል አልፈው ከዚህ ላለደረሱት ወንድሞቻችን እህቶቻችን የኢትዮጵያ ሕዝብ በሙሉ መመስገን አለበት። ገበሬው ሁሉም ከመቀነቱ አባይ ለነገ ለልጆቻችን ጥሩ ነገር ይመጣል ብሎ ብዙ ታግሏል። እንግዲህ ያስጀመረም ያስጨረሰም እናመሰግናለን። መልካም ነገራቸውን እናመሰግናለን። መጥፎ ነገራቸው ደግሞ በዛን ሰዓት ተወቅሰው አልፈዋል ማለት ነው። እንግዲህ በአባይ ግድብ ሶስት ነው አራት ኃይለ ሥላሴ ይሁን ብቻ አራት ሰው አራት መንግስት ያለፈበት ነው ማለት ነው። አጀማመሩ ጀምሮ በትልቅነት ጠቅላይ ሚኒስትር ዶክተር ጠቅላይ ሚኒስትር መለስ ዜናዊ ቢያስጀምረውም ከመሀል ላይ የመጡም አሉ። አሁንም ደግሞ ያስጨረሰ ዶክተር አብይ አለና በዚህ አጋጣሚ ህዝቡንም ሰራተኛውንም ከዛ ውስጥ ሆኖ ይህን ሁላ መከራና ሙቀት ከዛ ከፍራቻ ጋር ሆኖ ለሰራው እናመሰግናለን። Like share አድርጎ ከወደዳችሁት ሀሳብ አስተያየታችሁን በ comment ስጡ። እናመሰግናለን።